መንፈስ ቅዱስ ጣልቃ ገብቶ ይሟገትልኛል፣ ይረታልኛል። በፍርድ ፊት ትቆማለህ ትረታማለህ ተብሎለታል። ዓለም አዎ አያውቀውም። ታዲያ ማን ውስጥ ነው የሚኖረው? በእናንተ ውስጥ ይኖራል፣ ከእናንተም ጋር ለዘላለም ይሆናል። ጌታ እኮ ነገረን፣ አያውቁትም አለ። ለምንድን ነው እኛ ማንዘው? እናውቀዋለና። አስረጃ አልፈልግም፣ እኔ ውስጥ ያለ የልመና ይለምናል ማለት ነው። አሁን ኢየሱስ ሰማይ ሄዶ አይለምንም የሚል ሰው ካለ ያው እለምናለሁ የሚል ጥቅስ ኢየሱስ ነግሮት ሰው ላይገባው ይችላል። ብዙ ቦታ አልገባቸውም ስለሚል መንፈስ ቅዱስ ከነገረ ላይገባህ አይደለም እኮ አለመኖር አትችልም። ሌላ አጽናኝ ይሰጣችኋል አለና እርሱም የእውነት መንፈስ ነው። ለሰው የማትናገሩትን የሕይወታችሁን ጥልቅ ክፍል መንፈስ ቅዱስ ያነባዋል። ኢየሱስን ከነ አርስቶትል ለይቶ ማያይ እኮ ትውልድ አለ። ታሪክ የሚመስለው አንድ ተራ ይሁዳዊ ታመልካለህ ይላል። አንተስ አዳኝ። አንዳንድ ሰው እኮ እንደ ሰው የሚያዋራዋል። ጌታን ሰማሁት እኮ ይላል እኮ አንዳንድ ሰው ተው ይልሃል ድንገት። እሱ ደግሞ እወስድሃለሁ ካለ ማንም ተሰብስቦ ኑር ቢል አትኖርም። የሕይወታችን የመጨረሻ ባለስልጣን መንፈስ ቅዱስ ይሆን። እና ጌታ ኢየሱስ ክርስቶስ እኔ ወደ አብ እሄዳለሁ፣ ከአብ ነው የመጣሁት ብሏል። አብ ነው የላከኝ፣ ከአብ ነው የመጣሁት፣ ወደ አብ ተመልሼ እሄዳለሁ አለ። ስለዚህ ጌታ ኢየሱስ ክርስቶስ ምንድን ነው እየሰራ ያለው? በእኛና በአብ መካከል ይቆማል ማለት ነው። እኔ ስለ እናንተ ሄጄ አብን እለምነዋለሁ አለ። የማማለድ ስራ ይሰራል ማለት ነው። የልመና ይለምናል ማለት ነው። አሁን ኢየሱስ ሰማይ ሄዶ አይለምንም የሚል ሰው ካለ ያው እለምናለሁ የሚል ጥቅስ እለምነዋለሁ አለ። ለምንድን ነው የምትለምነው ሲሉት ሌላ አጽናኝ እንዲሰጣችሁ ነው የምለምነው። እኔ ሲሄድ አባት እንደሌላቸው ልጆች አልተዋችሁም አለ። ክብር ለኢየሱስ ይሁን። ዝም ብዬ እመለሳለሁ በሚል ተስፋ ብቻ መንገድ ላይ ትቻችሁ አልሄድም። እኔ እንደሄድኩኝ የሚላክ አለ። እኔ እንደሄድኩኝ ወዲያው ኢየሱስ በሄደ በ10 ቀኑ እኮ ነው የመጣው። ምንም እኮ በቃ ፋታ አልሰጡትም። ኢየሱስ ሄደ፣ ወልድ ሄደ፣ መንፈስ ቅዱስ ወረደ። የማይተወን እኮ እግዚአብሔር ነው። በእውነት አብ ልጁን ላከ፣ ልጁ ተመልሶ መንፈስ ቅዱስን ላከ። ከዛ ደግሞ ድጋሚ ልጁ ይመጣል፣ ጠቅልሎ ይወስደናል። ክብር ለእግዚአብሔር ይሁን። አይደል? እስካሁን ድረስ ቀጥታ ያላገኘ ነው አብን ነው። ወልድን ፊት ለፊት ስጋ ለብሶ ታየ። መንፈስ ቅዱስስ አደረ ገብቶ ጭራሽ ጭራሽ ቁጭ ብሎ የሚያወራ አይደለም፣ ለልብ የሚያስረዳ ሆነ። መንፈስ ቅዱስ አስተምሮት የማይገባው የለም። ኢየሱስ ነግሮት ሰው ላይገባው ይችላል። ብዙ ቦታ አልገባቸውም ስለሚል መንፈስ ቅዱስ ከነገረ ላይገባህ አይደለም እኮ አለመኖር አትችልም። መንፈስ ቅዱስ የነገረህን በሙሉ ትኖረዋለህ። ምክንያቱም ኢየሱስ ጎን ቆሞ ነው፣ መንፈስ ቅዱስ ውስጥ ቁጭ ብሎ ነው የሚያወራው። ኢየሱስ ለጆሮ ነው፣ መንፈስ ቅዱስ ግን ለነፍስ ነው የሚነግር። ኢየሱስ በአረማይስጥ ነው የሚያስረዳ፣ መንፈስ ቅዱስ enlightenment ነው የሚሰጥ። ክብር ለኢየሱስ ይሁን። ለጆሮ በተደራጀ አይደለም። መንፈስ ቅዱስ ስብከት አይደለም፣ ብርሃን ነው የሚሰጥህ። ሰብኮ አይደለም፣ ብርት ነው የሚልልህ እና ግልጥልጥልጥልጥ ይልልሃል። ኦ ገባኝ አይደለም የምትለው፣ አስረዳኝ ማለት ልመዱ። አወቅኩ አይባልም፣ ገለጠልኝ። እና ሌላ አጽናኝ እንዲሰጣችሁ እለምናለሁ፣ እግዚአብሔርም ደግሞ ሌላ አጽናኝ ይሰጣችኋል አለና ማን ነው እሱ አሉት አይደል? ስለ መንፈስ ቅዱስ ጌታ ኢየሱስ ክርስቶስ በግልጥ የተናገረበት የመጀመሪያ ምዕራፍ ነው። ከሆድሽ የሚወጣ የሕይወት ወንዝ ውሃ፣ የሕይወት ወንዝ ውሃ ሲላት ቀጥታ መንፈስ ቅዱስ እንደሆነ እሱ አላወቀችም። እኛ ትምህርት ሰርተን ነው መንፈስ ቅዱስ እንደሆነ የደረስነው። ምዕራፍ 7 ላይ ማንም የተጠማ ቢኖር ወደ እኔ ይምጣ ብሎ ጌታ ኢየሱስ ክርስቶስ ቀጥታ ነው የተናገረው። ስለ መንፈስ ቅዱስ ተናገረ ያለን ዮሐንስ ኢየሱስ ወደ አብ አድርጎ መንፈስ ቅዱስ ከወረደ ከዓመታት በኋላ ስለጻፈው ነው። ጌታ ኢየሱስ ክርስቶስ ቀጥታ መንፈስ ቅዱስ ብሎ mention አደረገ። ሌላ አጽናኝ ይሰጣችኋል አለና እርሱም የእውነት መንፈስ ነው። ስለ መንፈስ ቅዱስ ስለ ሌላ person ጌታ ኢየሱስ ክርስቶስ ተናገረ። እኔ ሄጄ እለምናለሁ ሌላ አጽናኝ ይሰጣችኋል ሲል ማን ነው አሉት። አሁን ሌላ አጽናኝ የሚለው ፓራክሌቴ ጳራቅሊጦስ የምንለው ማለት ነው። ፓራክሌቴ ማለት ብዙ ነው ትርጉሙ። By the way አንድ አይደለም ትርጉሙ። አንደኛዋ ትርጉም ምንድን ነው? Exactly like me ማለት ነው። የኔ አይነት ነው አለ። እኔ እግዚአብሔር ወልድ ነኝ፣ እሱ እግዚአብሔር መንፈስ ቅዱስ ነው። ልክ እንደኔ ነው አለ። Person ነው አለ። ሌላኛው ትርጉሙ ደግሞ መንገድ ጠቋሚ፣ guide የሚያደርግ advocator ነው። መንገድ ይመራሃል፣ እጅህን ይዞ guide ያደርግሃል። በሚያስፈልግህ ነገር በሙሉ ያማክርሃል ጠጋ ብሎ።
እንደሱ ማለት ነው። በዚህ አንዱ ትርጉሙ ጠጋ ብሎ ያማክራል። እንዲህ አርግ፣ ምን ላርግ ስትለው በዚህ በኩል ሂድ። በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው ነው የሚለው። ናቸው ነው የሚለው ናቸው። የእግዚአብሔር ልጆች የሚባሉት በእግዚአብሔር መንፈስ፣ መንፈስ ቅዱስ guide የሚያደርጋቸው፣ በሕይወታቸው ላይ reign የሚያደርግባቸው፣ የሚገዛቸው ማለት ነው። እርሱ አዎ ሌላ አጽናኝ። እኛ መጽናናትን ሁሌ ከሀዘን ጋር ስለምናያይዘው ነው። ከመምራት ጋር፣ መንገድ ከመጠቆም ጋር፣ ከማማከር ጋር። የህይወታችሁን የመጨረሻ detail መንፈስ ቅዱስ ያውቀዋል። ለሰው የማትናገሩትን የህይወታችሁን ጥልቅ ክፍል መንፈስ ቅዱስ ያነበዋል። ምን ላርግ ስትሉት ይመራል። ሌላ አጽናኝ፣ አዎ እርሱ ማን ነው ሲሉ የእውነት መንፈስ ለዓለም ሁሉ ነው የሚፈሰው አሉት። አይደለም፣ አይደለም፣ ዓለም አዎ አያውቀውም። ታዲያ ማን ውስጥ ነው የሚኖረው? በእናንተ ውስጥ ይኖራል፣ ከእናንተም ጋር ለዘላለም ይሆናል። ዓለም የማያየውና የማያውቀው አሁን በመንፈስ ቅዱስ የተወሰነ መዘባበት አይነት ሲያደርጉ አይታችሁ አታውቁም? በስጦታዎቹ የሆነ ነገር አያውቁትም። ምን ያርጉ? ጌታ እኮ ነገረን፣ አያውቁትም አለ። ለምንድን ነው እኛ ማንዘ እናውቀዋለና? አስረጃ አልፈልግም። እኔ ውስጥ ያለ born again የሆንኩት መንፈስ ቅዱስ በእኔ ሲያድር ነው። አየ የክርስቶስን የመስቀል ስራ እኔ ውስጥ ህይወት የሰጠው መንፈስ ቅዱስ ነው። ለብዙ ሰው ታሪክ ነው፣ ለእኛስ የዘላለም ህይወት ነው። ልዩነቱ ምንድን ነው? መንፈስ ቅዱስ። አየ መንፈስ ቅዱስ አንተ ውስጥ ሕያው ያደርገዋል። ለሌላው ስትነግረው ፍልስፍና ነው የሚመስለው። ኢየሱስን ከነ አርስቶትል ለይቶ ማያይ እኮ ትውልድ አለ። ታሪክ የሚመስለው አንድ ተራ ይሁዳዊ ታመልካለህ ይላል። አንተስ አዳኝ መንፈስ ቅዱስ ነው ይሄን ያስባለህ። የክርስቶስ ምስክር መንፈስ ቅዱስ ነው። ወደ እውነት ሁሉ ይመራቸዋል። Dwell ያደርጋል፣ በእናንተ ውስጥ ይኖራል አለ። በእውነት ነው የምላችሁ። ይሄን internalize አድርጉት። እሺ፣ መንፈስ ቅዱስ እኔ ውስጥ አለ የሚለው ከእውቀት አሳልፉት። Real ነው። ብቻዬን አይደለሁም። ስራመድ መንፈስ ቅዱስ አብሮ፣ ጌታ ኢየሱስ እኮ ነው ያለው፣ ለዘላለም ነው የሚኖረው አለ። ለዘላለም ምን ማለት መሰላችሁ? ለዘላለም ማለት ሰማይም አብሮ ነው የሚቀጥለው። መንፈስ ቅዱስ ነው ይዞ ነው የሚሄደው። ኢየሱስማ እስከ ደመና እኮ ነው የሚመጣው። ከመሬት ይዞ ነው የሚሄደው እኮ መንፈስ ቅዱስ ነው። ከዛ ሰማይም አብሮን ነው የሚሆነው። ከዛ እዛ 7 ዓመት ቆይተን ደግሞ ተመልሰን እንመጣለን ለ1000 ዓመቱ ከጌታ ጋር ልንነግስ። ያኔም ለዘላለም ነው አብሮን ነው የሚመጣው። አብሮን መጥቶ oh my God ጨርሰን ሰማይና ምድር እርጅት ብለው ጥቅልል ብለው ሲሄዱ እኛ ከጌታ ጋር አዲሲቱ ከተማ ስንገባ መንፈስ ቅዱስ በእኛ ውስጥ ይኖራል። ለዘላለም በእናንተ ውስጥ ይኖራል ነው ያለው ኢየሱስ። ሰማይ ስትሄዱስ አለ በውስጣችሁ። ወልድን እናገኘዋለን፣ አብን እናገኘዋለን። መንፈስ ቅዱስ በውስጣችን ለዘላለም ይኖራል። ጌታ ኢየሱስ እኮ እኔ ውስጥ እንዳለ እርግጠኛ ነኝ፣ እርግጠኛ ነኝ። ጥቅስ አለ ቆላስይስ ምዕራፍ 1 ቁጥር 27 የክብር ተስፋ ያለው ክርስቶስ በእናንተ ይኖራል የሚል። ኢየሱስ በአብ ቀኝ ነው ያለው። እኔ ውስጥ እኮ ያለው በመንፈስ ቅዱስ አማካኝነት ነው። በእናንተ ስለሚኖር ከእናንተም ጋር አብሮ ስለሚሆን ውስጣችሁም አጠገባችሁም መንፈስ ቅዱስ አለ። እናንተ ታውቁታላችሁ የሚለው ቃል ኤፒግኖሲስ ነው። ኤፒግኖሲስ ማለት የሚኖር እውቀት፣ መንፈስ ቅዱስ ከኔ ጋር ነው ማለት ብቻ ሳይሆን experience ይደረጋል። አብሮ ሲኖር ታውቃለህ። መንገድ ላይ ስትሄድ ብቻህን እንዳልሆንክ ይሰማሃል። የሆነ አካል አብሮህ እንደሆነ ታውቃለህ። Sense ታደርገዋለህ። ስትራመድ በዚህ በኩል ሂድ ይልሃል። አንዳንድ ሰው እኮ እንደ ሰው የሚያዋራዋል። ጌታን ሰማሁት እኮ ይላል እኮ አንዳንድ ሰው። ተው ይልሃል ድንገት። ለሊት ለሊት ለጸሎት ቀስቅሷቸው አያውቅም? ቀስቅሷቸው አያውቅም? ወይስ እናንተ ናችሁ የምትነሱት? መንፈስ ቅዱስ እኮ ይቀሰቅሳል። 10 ሰዓት ላይ ለመጸለይ ይነሳል ስትል 10 ሰዓት ከ00 ብድግ በአጋጣሚ አትነሳም። በአጋጣሚ ተነስ ተነስ ይልሃል። ተነስተህ ስትንበረከክስ ጸሎት ይሰጥሃል፣ ይመራሃል። ክብር ለመንፈስ ቅዱስ ይሁን። አብሮን አለ። ይህን acknowledge ማድረግ አለባችሁ፣ እውቅና መስጠት። አብሮኝ እንዳለ ስረዳ አካሄዴ ይቀየራል፣ አረማመዴ ይለወጣል፣ አቋሜ ይስተካከላል፣ ለነገሮች ያለኝ ምላሽ ይቀየራል። ብቻዬን እንዳልሆንኩ፣ ብቻህን እንደሆንክ ስታስብ ነው ብዙ ነገር የምታደርገው። መንፈስ ቅዱስ እንዳለ ሰው ካሰበ፣ ጌታ ኢየሱስ እንደሱ ነው ያላቸው። እኔ አጠገባችሁ እያለሁ ምንም አታደርጉም አላቸው። አዎ እላይ ላይ ነው የምትደገፉት። አዎ ሕይወታቸውን በሙሉ ኢየሱስ ይዞታል። ምንም ማድረግ አይችሉም። ኢየሱስ አጠገብ መሳደብ አትችልም።
ኃጢአት ልታረግ አትችልም። ኢየሱስ አጠገቡ ቆሞ እኔ ያለው አለ እንደ እኔ አይነት ነው አለ። እና እሱ ካንተ ጋር ካለ ኃጢአት አታረግም። እሱ ካንተ ጋር ካለ አረማመድ ይቀየራል። እሱ ካንተ ጋር ካለ ንግግር በሙሉ ሌላ ነው የሚሆነው። የተሰቀለው ክርስቶስ፣ ቅድም ያወራነው የተሰቀለው ክርስቶስ ወሬ በሙሉ ኢየሱስ ይሆናል። ሰደቡ መረቁ ልዩነት የለውም። ጌታ ከኔ ጋር ነው ትላለህ። ዓለም ሁሉ እኮ እየሰደበ ነው። ጌታ ከኔ ጋር ነው። የእውነት መንፈስ ነው አለ። አብሯችሁ ስለሚኖር በውስጣችሁ ስለሚሆን እናንተ ታውቁታላችሁ። መንፈስ ቅዱስን በ principle ብቻ አይደለም ያወቅነው። በ principle ተነግሮን ብቻ አይደለም ያወቅነው። አብሮን እየኖረን ያወቅነው። ስንጸልይ ያግዘናል፣ ስናነብ ያበራልናል። በጣም dilemma ውስጥ የሚከት ግራ የሚያጋባ የህይወት ውሳኔ ላይ ስንደርስ መንፈስ ቅዱስ አቅጣጫ ይጠቁመናል። በዚህ በኩል ነው፣ እናንተ ታውቁታላችሁ። አትወስኑ። እናንተ የመጨረሻ የህይወታችሁ ውሳኔ ሰጪ መንፈስ ቅዱስ ይሁን። ኑር እሱ ካለ ማንም ሞት ቢል አትሞትም። እሱ ደግሞ እወስድሃለሁ ካለ ማንም ተሰብስቦ ኑር ቢል አትኖርም። የህይወታችን የመጨረሻ ባለስልጣን መንፈስ ቅዱስ ይሁን። ሐዋርያት ሥራ ላይ በነ ጳውሎስ በሌሎቹም በአባቶች ከለከለን፣ መራን፣ ፈቀደልን፣ ተዋለን፣ ሌሊት በራእይ አሳየን። የመንፈስ ቅዱስ ሥራ ነው ይሄ። ክብር ለእግዚአብሔር ይሁን። ከ ministry ው ከ service ኡ አንጻር ጻፉት እንጂ ህይወታቸው guide የሚደረገው በመንፈስ ቅዱስ ኃይል ብቻ። አብ በስሜ የሚልከው፣ አብ በስሜ የሚልከው መንፈስ ቅዱስ በኢየሱስ ክርስቶስ ስም ነው የመጣው። ምን ማለት ነው ትርጉሙ? ኢየሱስ ክርስቶስን ለማክበር ነው የመጣው። የመንፈስ ቅዱስ የመጀመሪያ ፕሮግራም ለጥላሁን የሆነ ነገር ማድረግ ሳይሆን በጥላሁን ላይ ኢየሱስን ማክበር ነው። አብ መንፈስ ቅዱስን ለኛ ያፈሰሰልን ኢየሱስን ብሎ ነው። መንፈስ ቅዱስ እኛ ላይ ለመውረድ እሺ ያለው አንተን እነሱ ላይ አከብራለሁ ብሎ ነው። ከኢየሱስ ነጥሎ የሚያከብረው ሰው የለም። በእውነት ከኢየሱስ ነጥሎ መንፈስ ቅዱስ ጥላሁንን አያከብረውም። የመጀመሪያ ፕሮግራሙ በኢየሱስ ክርስቶስ ስም ስለመጣ መንፈስ ቅዱስ glorify የሚያደርገው እላያችን ላይ ኢየሱስን ነው። ስሙኝ፣ መንፈስ ቅዱስ እኮ ራሱን እንኳን አያከብርም። ራሱን አያከብርም ማለት ስለ ራሱ የተለየ ነገር አይነግርህም። መንፈስ ቅዱስ እንዳለ የምታውቀው ስለ ኢየሱስ ይነግርሃል። መንፈስ ቅዱስ እንደወረደ የምታውቀው ኢየሱስ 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 ያስብልሃል። ምክንያቱም ጌታ ኢየሱስ ክርስቶስ ሲነግረን አብ በስሜ እኔ እለምናለሁ፣ እሺ አንተ ከለመንከኝ ብሎ ያፈሰዋል። የኔና የአብ የኔና የመንፈስ ቅዱስ የጋራ ነገራችን ኢየሱስ። እኔና አብ መሃል ያለው ኢየሱስ፣ እኔና መንፈስ ቅዱስ መሃል ያለው ኢየሱስ ነው። መንፈስ ቅዱስ የኢየሱስን ደም ብሎ ነው የመጣው። ጽድቄን ብሎ አይደለም የመጣው። ጥላሁን አረማመዱ ጥሩ ነው ብሎ አይደለም የወረደብኝ፣ የኢየሱስ ደም አለ ብሎ ነው የመጣው። የመንፈስ ቅዱስ ቅድስና የአብ አይነት ነው። የጥላሁን ኃጢአት የሰው አይነት ነው። እጅግ ንጹሕ አምላክ እጅግ ኃጢአተኛው ሰውዬ ውስጥ ነው የሚገባው። ያ ይገለኛል፣ ይገለኛል፣ ሊያድርብኝ አይችልም። ጥርግ ነው የሚያደርገኝ። ስለዚህ መንፈስ ቅዱስ እኔ ውስጥ ገብቶ ቁጭ ያለው የኢየሱስ ደም ስላለ ሳጠፋ በኢየሱስ ደም እየቀደሰኝ ይኖራል፣ እያስወገደልኝ እንጂ ቅድስናው አጽናኝ ብቻ አይደለም። መንፈስ ቅዱስ ተሟጋችም ነው። ለእኔ ይሟገታል። Paraclete የሚለው ቃል court ላይ ቆሞ ስለ አንድ ሰው defend የሚያደርግን ጠበቃ ይመስላል። መንፈስ ቅዱስ ስለ እኔ በየትኛውም ነገር ላይ ምንም አይነት issue ካለኝ መንፈስ ቅዱስ ጣልቃ ገብቶ ይሟገትልኛል፣ ይረታልኛል። በፍርድ ፊት ትቆማለህ ትረታማለህ ተብሎለታል። ይሄን ቃል ብዙ ጊዜ ለራሳችን ነው መስሎ ለእግዚአብሔር የተጠቀሰ ቃል ነው። By the way በፍርድ ፊት ትቆማለህ ይልና ትረታለህ ይለዋል። ዳዊት ነው ያለው። እና መንፈስ ቅዱስ በእኛ ውስጥ ሆኖ ይሟገታል። ዓለም መታ ይገባኛል ስትል no እሱ የኢየሱስ ነው ይል። ይሄ body የእኔ ነው ስትል ዓለም no ኢየሱስ ዋጅቶታል ብሎ ተሟግቶ የኢየሱስ ያደርገኛል። መንፈስ ቅዱስ ጳራቅሊጦስ ነው ለእኔ፣ ተሟጋቼ ነው፣ ድል አድራጊ ነው፣ ያሸንፍልኛል። ክብር ለኢየሱስ ይሁን። ይሄ መንፈስ በክርስቶስ ኢየሱስ ስም ነው የወረደው። በኢየሱስ ደም አማካኝነት ነው እኔ ውስጥ የሚኖረው። በጣም ይገርማችኋል። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት ይላል። ለቤዛ ቀን የታተማችሁ፣ የቤዛ ቀን ገና ነው፣ ገና ነው። By the way የቤዛ ቀን ማለት ኢየሱስ ተመልሶ የሚመጣበት ቀን። ለዛን ቀን ለቤዛ ቀን የታተማችሁበትን ማለት ኢየሱስ ተመልሶ የሚመጣ ቀን check የሚደረገው መንፈስ ቅዱስ ለቤዛ ቀን የታተማችሁበትን እግዚአብሔር የሚነጥቀው መንፈስ ቅዱስ ያደረበትን ሰው ነው።
ግን ምን አትበሉት፣ አታሳዝኑት። ለካያችሁ እሱ ቅዱስ ነዋ። ኃጢአት ሳደርግ ያዝናል፣ ያዝናል። ተው ይላል፣ ተው እረፍ ይላል። ብሎ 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 ግን ዝም ይላል። Quench እናደርጋለን ብዙ ጊዜ፣ cease እንዲያደርግ ጸጥ ይላል። አታሳዝኑ። ክብር ለእግዚአብሔር ይሁን። የኢየሱስን ደም ብሎ ነው ያለው እንጂ ቅድስናው እኮ አብ ብሉይ ኪዳን ላይ ጥርግ እንደሚያደርገው እኮ ነው መንፈስ ቅዱስም። ይሄ ቅዱስ አምላክ በኢየሱስ ክርስቶስም ወርዷል። በኢየሱስ ደም አማካኝነት በእኛ ውስጥ ይኖራል።